አይምሰልህ። እኔ ትላንትና እንደ እብድ ያመሰቃቀልከው እኔና ሀኒን ቤት ላስተካክል ነው የመጣሁት።
በእብደቱማ አንቺ አትበልጭኝም ብለሽ ነው? አንጨረጨረሽ እኮ ኪራ ተመታ ሲባል።
ሲጀመር እኮ መታ ቢሉኝ እንደማላምናቸው ስለሚያውቁ ነው ተመታ ያሉኝ።
ምን ማለት ነው?
እንደሰማኸው ነው።
እኔ ድፍት ልበል።
በላ ማን ያዘክ?
እናቴ ምን ትላለች መሰለሽ? አንድ ድንጋይ ሁለቴ ካደናቀፈ ጨርሽበት። ደህና ዋይ። ለማንኛውም
ደህና ዋል።
ተሳስቼ ነው ልበልሽ?
ከተሳሳትክ መዝጋት ነዋ።
ቆይ አንቺ እንዴት ነው እንደዚህ ያደረገሽ? ትንሽ አላበዛሽም? አንቺ በሌለሽበት እንዴት ነው እንቅልፍ የሚወስድ?
ድሮ እኔ ሹሩሩ ብዬ ነው እንዴ ማስተኛክ?
ለነገሩ አሁንማ እናት የሆነሽ ቆንጆ አግኝቻለሁ።
ማለት ማናት? ከየት ነው?
ማናት ላልሽው ስማ ይቆይሽ፣ ከየት ነው ላልሽው ግን ከቆንጆ መፍለቂያዋ ከሸገር።
እና እኔ ምን አገባኝ? ከፈለክ ለምን በደርዘን አታገኝም?
አንቺን የሚያገባውማ ተቃጥሎ ሞት።
ለአንቺ መለየቱ የተሻለ ከመሰለሽ ይኸው መንገዱን ጨርቅ ያድርግልሽ። ሂጂ።
ኪራ እሺ፣ ራስህን አትጉዳ።
ያፈቀረሽ ልቤን ረግጠሽ ገፍተሽ ከሄድሽ በኋላ አሁን ተመልሰሽ መጥተሽ ራስን አትጉዳ እያልሽ አታስመስይ። እዚህ ምድር ላይ ሁለት አማራጭ ነው ያለው፣ መያዝ ወይም መልቀቅ። መሀል ሰፋሪ አትሁኝ እሺ።
ኪራ ግን እኮ
በቃሽ ጽናት፣ የማልፈልገው ነገር እንዳይፈጠር ውጭልኝ፣ ውጭልኝ።
ጽናትና ኪራ ለሁለተኛ ጊዜ ተገናኝተዋል። እንዴትና በምን መልኩ ተገናኙ የምናይ ይሆናል። እንዲሁም ደግሞ ኪራ ለደላላው ደውሎ የቤት ሰራተኛ እንደሚያስፈልገው ጠይቆታል። ጽናት ይሄንን ስትሰማ ያልተጠበቀ ነገር ተናግራለች። ምን ብላ ይሆን? እስከ ቪዲዮ ፍጻሜ ድረስ አብራችሁ ከቆያችሁ ምላሹን የምታገኙበት ይሆናል። ውድ የቻናሌ ቤተሰቦች like፣ share እያደረጋችሁ እንድታበረታቱኝ በአክብሮት ጠይቄያለሁ። እንዲሁም ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ጽናት እንቅልፍ እምቢ ብሏታል። የኪራ ነገር እንቅልፍ አላስተኛት ብሏታል። ይህንን ያየችው የጽናት አካራይ ሰኒ ለምንድን ነው እንቅልፍ አልይዝ ያለሽ? ታፈቅሪዋለሽ ወይ ኪራን ስትልም ጠይቃታለች። ጽናት ግን ለመናገር አልፈለገችም፣ ደብቃለች። ማ እኔ ጽናት አሰግድ ነኝ ኪራን የማፈቅረው ስትልም መልሳላታለች። ነገር ግን ሰኒ አውቃለች ፍቅር እንደያዛት። የዛን ቀን ስታዩ ደስ አላለሽም ወይ ልብሽስ አልመታም ወይ ስትላትም ጠይቃታለች። ደስ ብሎኛል ሳየው ግን ልቤ አልመታም ብላለች። ዳሁንም እንደደበቀች ገብቷታል። ጽናትም ይሄኔ እኮ እሱ እያንኮራፋ እየተኛ ይሆናል፣ የዛን ቀን ሀኒ ናት ጉድ ያደረገችኝ አለቻት። እንዲሁም ደግሞ የሰኒ እጅ እንዳለበት ጽናት አውቃለች። እንዳውም ያንቺ እጅም ሳይኖርበት አልቀረም ብላታለች። ሀኒ ለጽናት ደውላ ያሳደጓት እናቱ እንደታመመች እሷና ባሏ ወደ ሆስፒታል ሊሄዱ እንደሆነና ቤቱን እንድታጸዳላት ብላ ትጠራታለች። ጽናትም ዝንጥ ብላ እየሄደች እያለ እንደ እንቅፋት ይመታታል። ኪራ ከኋላዋ ነበር። ሌላ ሰው መስሎታል። ጽናት ናት ብሎ በፍጹም አልገመተም ነበረ። እኔ ልደፋ ሲላት ዞር ስትል ኪራ ነው። ጽናት የቀረውን ልብሷ ልትወስድ ወደ ኪራ ቤት ሄዳለች። ቁልፍ በእጇ አለ፣ አልተቀበላትምና ከፍታ ገብታለች። ወደ ኋላ መለስ ብላ አይ ይሄ ቤት ስንት ነገር አየሁበት እያለች ከራሷ ጋር ታወራለች። ቤቱ በጣም ቆሽሿል። የኪራ አልጋም አልተነጠፈም፣ ዝርክርክ ብሎ ነው ያገኘችው። የኪራን አልጋ እያነጠፈች እያለ ኪራ ይመጣል። ማናንጥፍ ያለሽ ይላታል። ያልተጠበቀ ነገር ለምን ፍቅሩን እንደሚደብቅ አልገባኝም። ጥያቄ ፈጥሮብኛል። ኪራ ህልክ ውስጥ ገብቷል። እሷም ህልከኛ ናት፣ እሱም ህልከኛ ነው። በዚህ ንግግሩ የተናደደችው ጽናት ክላሱን ለቃለት ወጥታለች። ልብሷን ወስዳ ተሰናብታ ልትወጣ ስትል አትወጭም፣ ለምንድን ነው እቃውን ያጠብሽው? እንደዛው እንደነበረ መልሺ አላት። ናሆምም ነበርና እንዴ አንተ ልጅ ምን ሆነሃል ሲለው ጽናትም ይሄ ልጅ ሳያመው አልቀረም ብላለች። ሳታቆሽሺ እቃውን የትም አትሄጅም ብሏታል። አይ ፍቅር፣ አይ ፍቅር። ሰኒ ጽናትን ወዳታለች። ስነ ምግባሯ፣ የዋህነቷ፣ ሁሉ ነገሯ አስደስቷታል። በጣም አስተዋይ ልጅ እንደሆነችም አውቃለች። እንዲህ ስትልም ጠይቃታለች። በዚህ ልጅነትሽ እንደዚህ ያለ ማስተዋል ተችረሻል፣ ግን የቤት ሰራተኝነት እንዴት መረጥሽ? ስትልም ጠይቃታለች። ጽናትም ገንዘቧን ጨርሳ እንደነበርና አማራጭ ስላጣች ወደ ደላላ ቤት በመሄድ የቤት ሰራተኝነት እንደገባች አጫውታታለች። ሰኒም በነገሩ በጣም በጣም አዝናለች። ሁሉም ነገር እንደሚያልፍና ለፈጣሪ ስጪው፣ ያኔ እሱ ይገባሻል ያለሽን ይሰጥሻል ስትልም በጣም ደስ የሚሉ ምክሮችን መክራታለች። ሰኒ ኪራና ጽናት አብረው እንዲሆኑ ትፈልጋለች። እዛ ሄደሽ ነበርና ምንድን ነበር የተፈጠረው? እንዴት ነበረ? ስትልም ጠይቃታለች። ጽናትም እቃውን አጣጥባለት አጸዳርታለት እንደመጣች ነገረቻት። ሰኒም ጥሩ አደረግሽ ጎበዝ፣ ከፈጣሪ ታገኘዋለሽ ብላታለች። ጽናትም ያው ያጠብኩትን እቃ አቆሽሸሽ ውጪ አለኝ አለቻት። ሰኒም የሚጣሉ ሰዎች እንደሚፋቀሩ የፍቅር እንደሆነ ነገረቻት። ጽናትም እኔ የማላውቀው የፍቅር መጽሐፍ አንብባችኋል እንዴ? አንብባችኋል መሰለኝ ስትልም መልሳላታለች። ሰኒ ይሄ እድል እንዳያመልጥሽ፣ ኪራ በጣም ይፈልግሻል። አንዳንድ ጊዜ እድሎቻችን በመግደርደር እናጠዋለን። ኪራ አንቺን ሲያፈቅርሽ ሰራተኝነትሽን እና የኑሮ ሁኔታሽን አላገደውም። ስለዚህ እሱ ያፈቅርሻል፣ አትክፊው ስትልም መክራታለች። ጽናት የአባቷ ነገር በጣም ያሳስባታል። አባቷን ማስደሰት ትፈልጋለች። እንዲህም ስትል ለሰኒ ነግራታለች። አባቴስ እሱ እየተማረች ነው ሲል እኔ ግን እየተማርኩኝ አይደለም፣ ቢያንስ እንኳን ሰርቼ እሱን ማስደሰት አለብኝ ብላታለች። ሰኒም የብዙ ሴቶች ችግር በመምረጫ ሰዓታቸው በስራና በተለያዩ ነገሮች ያሳልፉና በመምረጫ ሰዓታቸው ተመራጭ ይሆናሉ ስትልም መልሳላታለች። ኪራ ብቸኝነቱ በጣም ደብሮታል። ቤቱም ቆሽሾ ሲያይ፣ ልብሱም ዝርክርክ ብሎ ሲያይ አሁን ላይ ለደላላው ደውሎ ሰራተኛ እንዲያገኝለት ጠይቆታል። እንዲሁም አልጋው ላይ ሆኖ ጽናትን ያስባታል። ምን እያሰብሽ ይሆን እያለ ከራሱ ጋር ያወራል። ጽናትም አልተኛችም። አሁንም ቁጭ ብላ ስለ ኪራ ታስባለች። ጽናት ለኪራ ፍቅር ሳይኖራት ቀርቶ ሳይሆን ፍቅሩ ሲያልቅ እንደ ቤቲ ይተወኛል የሚል ፍራቻ አለባት። እንዲሁም ደግሞ ስለ አባቷ ታስባለች። አባቴም ባል አልፈልግም ብዬን የመጣሁት ደግሞ አባቴም መጦር አለብኝ እያለች ታወራለች። እንዲሁም ደግሞ አይ ኪራ እንዴት ይሆን ይሆን ደግሞ ተጎድቷል እኮ ይቅር በለኝ ኪራ እያለች ከውስጧ ጋራ ታስባለች፣ ታንሰላስላለች። እንዲሁም ደግሞ ቅድሚያ ለአባቷ መስጠት እንዳለባት ታስባለች።
እነዚህ ችግሮች ናቸው ለሷ እንቅፋት ወይም ደግሞ ፍራቻ የሆኑባት። ያለብኝን ችግር ይዤ አንተ ላይ ጥገኛ አልሆንም እያለች ታስባለች። ሀኒ ኪራና ጽናት የሚገናኙበትን መንገድ እየፈለጉ ሰበብ እያደረገች እንዲገናኙ ታደርጋለች። ሻይ አምጭልኝ አለቻ ጽናትን። ጽናትም ሻይ ወስዳላት ስትወጣ የኪራ እናት ትደውላለች ለጽናት ማለት ነው። የኪራ ስልክ እንደማያነሳና ስልኩን ለኪራ ስጭልኝ ብላት ወደ ኪራ ቤት ልትሄድ ነው። ጽናትም አይ ዳግመኛ እዚህ ቤት ልገባ ነው እያለች በሩን ከፍታ ገባች። ኪራም እንዴት ገባሽ ሲላት የድሮ አሰሪዬ ስለሚያምነኝ ቁልፉን አልተቀበለኝም አለችው። ቁልፉን አስቀምጠሽ ውጪልኝ አላት። ጽናትም እናቱ ደውለው ስልክ እንደማታነሳና ሊያናግሩህ ፈልገው ነው ስትለው አይ ስልኬ silent ነበረ አለችው። አይ ወጣት አደለ ሆይ እንዴት silent ታደርጋለህ አለችው። ስልኩን አውርቶ ከጨረሰ በኋላ ጽናትን ለምንድን ነው ግን ፊት የምትነሽኝ? እንደማጠኝ አውቃለሁ ሲላትም ጠይቋታል። ጽናትም አልጠላህም ማለት እኮ አፈቅርሃለሁ ማለት አይደለም አለችው። እኔን ተይኝ ግን ራስሽን አትሸውጂ አላት። ጽናት እንደምትወደው እንደምታፈቅረው ያውቃል። ጽናት እኔና አንተ የዓለም ሁለት ገጽታዎች ነን፣ ፈጽሞ አብረን አንሄድም አለችው። ኪራም ተመሳሳይ ነገር ሲሳሳብ አይተሽ ታውቂያለሽ፣ ተቃራኒ እንጂ ብሏታል። ጽናትም ተው ኪራ፣ የማይሰምር ነገር መጀመር ትርፉ ድካም ነው አለችው። ኪራም እንደማይሰምር በምን እርግጠኛ ሆንሽ አላት። ጽናትም በአንተ ላይ ሸክም መሆን አልፈልግም፣ ሰርቼ መለወጥ ነው የምፈልገው አለችው። ኪራም አንቺ መለየት ከተሻለሽ ከመሰለሽ መንገዱ ይሄውልሽ አላት በመናደድ። ጽናትም መበሳጨቱን አይታ ቢያንስ ራስህን አትጉዳ አለችው። ኪራም በጣም በመናደድ ብድግ ብሎ ያፈቀረሽን ልቤን ረግጠሽ እየሄድሽ ራስህን አትጉዳ ትይኛለሽ፣ በመሀል ሰፋሪ አትሁኚ ውጭልኝ አላት። ጽናትና ናሆም ደረጃው ላይ ተገናኙ። ኪራም መጣ። ሰራተኛ ሊያመጣ እንደሆነ ኪራ ነገረው ለናሆም። እንዲሁም ደግሞ ቆንጅዬ ናት እያለው ነበረ። ቆንጅዬ ናት ያለው ጽናትን ለማስቀናት ይመስለኛል። ጽናት ለአከራያ ሰኒ የተፈጠረውን ነገርና ኪራ ሰራተኛ ሊያመጣ እንደሆነ ነገረቻት። ሰኒም ጽናት እየቀናች እንደሆነ አውቃለች። ኪራ ጥንብስ ብሎ ሰክሮ እቤት ሳሎን ላይ ቁጭ ብሎ አሁንም ስለ ጽናት ነው ከራሱ ጋር የሚያወራው። አይ ጽናት፣ ስጠላሽ ያልሄድሽ ስወድሽ ሄድሽ። በአንቺ ፍቅር እንቅልፌን አጥቼ በመጠጥ ጨጓራዬን እልጣለሁ፣ አንቺ ትተኛለሽ እያለ እኔ እንቅልፍ አጥቼማ አንቺ አትተኝም ብሎ ስልክ ይደውልላታል። ሰዓቱ በጣም ሄዷል። ቆንጆ ሰራተኛ አግኝቻለሁ አላት። ጽናትም በመደንገጥ ምን ኬት ነው አለችው። ኪራም ከሸገር። እኔ ምን አገባኝ ታዳ ስትለው አንቺን የሚያገባማ ተቃጥሎ ነው አላት። በቻው በቃ ቆንጅት እየጠራችኝ ነው ልግባላት አላት። እሱ ግን አውቆ ነበር እንደዚህ ያለው። ሰራተኛዋ አልመጣችም። እሷን ለማስቀናት የተጠቀመው system ግን በኋላ ላይ ምን ደረጃ ላይ ያደርስ ሲሆን ወደፊት አብረን የምናይ ይሆናል። ጽናትም በጣም ተናዳለች። እንዳቃጠልከኝ ፈጣሪ የሚያቃጥለውን ይዘዝብህ አለችው። ኪራም ጽናት እንደምትናደድ ያውቃልና የታባቷ አቃጠልኳት አለ። በዚህም ጽናት ልትተኛ አልቻለችም። ኪራ ከሰከረ ይሳሳታል ብላ አስባለች። ሰላሟን ነሳት። ለሰኒ መሄድ እንዳለባት ነገረቻት። ሰኒም አሁን እኮ 8 ሰዓት ነው ከሌሊቱ፣ እንዴት ትሄጃለሽ? አለቻት። አይ የራስሽን ራይድ ጥሪልኝ መሄድ አለብኝ፣ ኪራ ከሰከረ የሚያደርገውን አያውቅም አለቻት። የዛሬው ድራማ በዚህ ላይ አበቃ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ክፍል እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።